ቆንጆ ናቸው።
ሁሉም እንግዲህ እንደምታያቸው እኛን የሚመጥን ነው ብዬ ነው የማስበው። እና ማለትም በቃ ለአንድ ለሙስሊም ሴት የሚገባ አለባበስ እንድንለብስ ነው ያላክሽልን ማለት ነው። እጅግ በጣም እናመሰግናለን። እንግዲህ ደግሞ አንድ ቀን ኢንሻአላህ በአካል ተገናኝተን እንግዲህ እናያለን ማለት ነው። አላህ ያገናኝ።
Okay እንግዲህ ውድ ቤተሰቦቻችን ሰላም ቢያቸው ዋን እንግዲህ ሰላም ብዬ መጀመሪያ ቪዲዮ አውርቻለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ደግ ናችሁ? መጥቷል። በጣም ነው የሚከብደው። እንግዲህ ምን እንደሆነ እኔ እንጃ። ቅድም እንዳልኳችሁ ነው። እስኪ ያዥ ትችላለሽ፣ ትችላለሽ፣ ታነሻለሽ። ከበደ ምንድን ነው ገመች? ድንጋይ ነው እንዴ? ይከፈት እስኪ። በመከራ ከፈት ነው። በመሀል ቪዲዮ አቁመን ነበር አልከፈት ሲለን እንደዚህ ልብሶች ናቸው። ማሻላ ያማምራሉ። አሁን ገና እኔ ጋር እቃው መድረሱን የላከችልኝን እህታችን በኋላ እሷን እንቺ እንቺ መልሽ መልሽ surprise ስናደርጋት እሷ ትክፈተው መልሽ፣ በቃ እሷ ትክፈተው። Surprise ስናደርግ እሷ ትከፍታለች። አንድ ቪዲዮ ስራ ከ prank ኡ በኋላ ወደ surprise ኡ እንገባለን። ቪዲዮ ረዘመ፣ በጣም ብዙ ነው፣ እንመልሰዋለን። ከዛ በኋላ እንቀጥላለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልን። Bye bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ተመልሰን መጥተናል። የመጀመሪያውን ቪዲዮ ላይ ሰዎች ካላችሁ ሱመያን prank አድርገናታል። ግቡና የመጀመሪያውን ቪዲዮ ይዩት ማለት ነው። እሱም prank አድርገቻት ሀዋ እንግዲህ ልብሱ ወጣ ይኸውና አንሹ ዘው ሰላም ብሎ
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንደምታዩት ከፍተን ሀዋ prank አድርጋባት ነው። ዝም ብዬ ያልከፈትኩት ምናልባት አሽሽ ከሰጡኝ ብዬ ነው ምናምን ብላ ከፍታ እኔና እሷ መጀመሪያ ካየነውና እንደ መጀመሪያ ቪዲዮ ላይ እንዳወራ ነው እንትን ብላ ነው እቃዎቹ የሆና ማለት ነው። እና መጀመሪያ ሙሉ record ኡን አልሰማሁትም ነበር። ሰላም አላችሁላችሁ።
እንግዲህ ማለት ነው ወደ ጉዳዩ ስለገባችሁ እኛ ሰላም አላልንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልሰን በድጋሚ መተናል ማለት ነው። ሱመያን prank አድርገን ጨርሰን አሁን ወደ ጉዳያችን መተናል። ሱመያን ግን በደንብ ነው prank ያደረግናት።
መጀመሪያ prank አደረገቻት። የሰይድ ፍቅረኛ ነች የላከችለት ለሱመያ የላከችው ትልበስ ብላ ምናምን ብላ ሀዋ prank አድርጋታለች። ሳሚ አልመጣችም አልነበረችም። አሁን ነው የመጣችው። እኔ ወጥቼ ተደብቄ ነበረ እና ስጦታው የተላከው ለማን ነው? እስካሁን ድረስ ማንም አላወቀም። ሱመያም አላወቀችም። እንግዲህ የተላከው ይሄ ከሳውዲ የተላከ እቃ ነው። የቀረ ስጦታ አለ። እንግዲህ እቃው የተላከው ለሱመያ፣ ለሀዋ፣ ለሳሚያ እና መሲ እዚህ የለችም፣ ለመሲም ጭምር ነው ማለት ነው። እና ባለፈው ነበረች መሲ ሄዳ ነው፣ ትላንት ነበረች። ለሁላችሁም ነው የተላከው። የላከችውም እዚሁ ቻናል ያለንበት ባለቤት ነች፣ ኡሙ ሰዓዳ። ኡሙ ሰዓዳ ነች የላከችው። ከልብ እናመሰግናለን። አመስግኗት መጀመሪያ።
በጣም እናመሰግናለን። ሽኩረን አላህ ይስጥልን።
ጀዛኩሙላሁ ሀዋ አመስግኝ።
በጣም እናመሰግናለን። ከምንም በላይ ደስ ብሎናል። ባለሽበት አላህ ሰላም ያድርግሽ።
በሰላም ወደ
ኢንሻአላህ አላህ ደግሞ በሰላም ወደ ሀገርሽ አስገብቶሽ ከልጆችሽ ጋር ከቤተሰብሽ ጋር የምትገናኝ አላህ ያድርግሽ። በሀገርሽ ላይ ጥሩ ነገር የምታደርግ ያድርግሽ። አላህ ጥሩ ነገር ሁሉ ያሳካልሽ።
ሳሚያ።
እሙ ሰዓዳ በጣም ደስ የሚል ነገር ነው። በነገራችን ላይ የስጦታ ትንሽ ትልቅ የለውም። በጣም ደስ ብሎናል ማለት ነው። በዚሁም አጋጣሚ እንተዋወቃታለን። እንግዲህ ማለት ነው ለእኛ አክብረሽ ለሁላችንም ሳትረሺ ከሌ ከሌ ብለሽ ስለላክሽ እጅግ በጣም እናመሰግናለን። እና ማለት ነው እጅግ በጣም እናመሰግናለን። እንግዲህ ያሰብሽውን አላህ ያሳካልሽ፣ በወጣ ይተካልሽ። በጣም በጣም አድርገን ግን ሁላችንም እናመሰግናለን ማለት ነው።
እና ይህ እቃ እንደምታዩት የመጣው ከጅዳ ነው ማለት ነው። ከጅዳ ነው። እንግዲህ እቃው ምንድን ነው ከፍታችሁ በመጀመሪያ እኔ የራሴን ከፍቼ ለው ከፍቼ እንደማየው wow፣ በጣም የሚያምር ብትን ጨርቅ ለቶብ የሚሆን ነው። በጣም የሚያምርና ቆንጆ የሆነ ብትን ጨርቅ ለቶብ ለጀለቢያ የሚሆን አሪፍ የሚያምር ነው። ማሻአላ ማሻአላ ነው። Wow! በዛ ላይ ጥራቱም የጸዳ ጨርቅ ነው። ማነው quality ው። ከልብ እናመሰግናለን። ከልብ አመሰግናለሁ እኔም በግሌ እናንተም የራሳችሁን ከፋፍታችሁ እንደተባለው እንግዲህ ለሀዋ ድምፅ አሰምቻታለሁ። ሀዋ ታውቃለች። ሀዋ ታውጪና ታከፋፊያለሽ። መሲም እዚህ የለችም እና ምን አለ እኔ አከፋፋይ ነኝ እንዴ ታዲያ?
አዎ እንትን አላልኩም።
የለ አንቺ ነሽ የምታውቂው። ውጪና አከፋፊ እንግዲህ።
በጣም ያምራል።
እንደተባለው ከፈትፈት እያደረጋችሁ ስጦታችሁን ይኸው በጣም የሚያማምሩ ልብሶች ናቸው ከሳውዲ የተላኩት።
ድሪያ ነው። ይሄ ደግሞ ምንድነው ስሙ?
መጀመሪያ አውጡ እንዳለ መጀመሪያ ልብሶቹን፣ ከዛ በኋላ ወደ ክፍሉ ትገባላችሁ። እያሳያችሁ እንጂ ቪዲዮ ላይ
ይኸው ያምራል። በጣም እናመሰግናለን።
በጣም የሚያምር የአፋር የበዓል ልብስ የሚመስል ነው።
የሚያምረው።
አላህ በሰላም ወደ ሀገርሽ ከቤተሰቦችሽ ጋር ያገናኝሽ። አላህ
መጀመሪያ ልብሶቹን ክፈቱና ከዛ ወደ ዱዓ አዋ ዝም ብለሽ ማውጣት አይደለም፣ እያሳየሽ አይዋ በደንብ እያሳየሽ አውጪ።
እናመሰግናለን።
በጣም የሚያማምር ነው ማለት ነው። ይሄ ጉፍታ ነው።
በጣም ነው የምናመሰግነው።
እና እንደዚህ ልብስ ሲላክልን እንደዚህ ሲላክ ለመጀመሪያ ጊዜ ነው።
ማለት ነው።
ሀዲያ ከሌላ ሀገር ላይ ስጦታ ሲላክልን ለመጀመሪያ ጊዜ ነው ማለት ነው። ከልብ እናመሰግናለን።
በጣም ነው የምናመሰግነው። በጣም ያምራል። በጣም ቆንጆ ነው። ሽኩረን ሀቢበቲ።
ደግሞ ከእስላም ጋር የሚሄድና ለእስላም የሚገባ በጣም እናመሰግናለን።
በጣም ያምራል።
ይህንን ይመስላል እንግዲህ። ድርሻችሁን ስትወስዱም ደግሞ ግዴታ ቪዲዮ ላይ መቀረጽ አለበት። አዎ ድርሻችሁ ውሰዱ የተባለው ምንድን ነው ያለችው? አዋ ሁለቱን
ለእናቶች የኔ ለምትሏቸው ለምትወዷቸው ሴቶች ስጡልኝ ብላለች።
ወይ እንደ እህት ወይ እንደ እናት ለምታይ ሁለቱ ምንድን ናቸው እነሱ? ጉፍታ፣ ሁለቱ ጉፍታ እንደዛ
ሁለት ተመሳሳይ ለኔና ለሱመያ፣ ሁለት ተመሳሳይ ለሳሚያና ለመሲ፣ ሁለቱ ጉፍታዎች እንደኔ ለምትላቸውና እንደ እናት ለምታያቸው ወይም እንደ እህት ለምታያቸው ስጥልኝ። ሁለቱ ደግሞ ለአዋና ለዙ ለሱመያ።
ያው እንደ እናት
Okay እስቲ ልብሶቹን ለበስ አድርጋችሁት ነው ሁላችሁም።
ሁለቱ ደግሞ ፊቲ
አንድ ላይ ለበስ አድርጋችሁ ነው ሁላችሁም።
ይሄ አይደለም ቢጃማ።
የየራሳችሁን እስቲ ልበሱና የምትወዱትን color ወስዳችሁ ለብሳችሁ ነው። Okay አንዱን አሚናን ጥሯት፣ አንዱን ለአሚና ስጧት ጉፍታውን እንደ እህት ለምታየው ሰውና አንድ ደግሞ ለክፋያ ስጧት፣ ወይ ራሷ ትልበስ ወይ ለእናቷ ስጧት። እናቷ አለች ለክፋያ።
እንደዚህ በጣም አምሮብናል። እንደዚህ እንዳሳምርሽን አላህ ያመረ ህይወትና አላህ ያመረ እንጀራ ይስጥሽ። በጣም እናመሰግናለን። በጣም ወደነዋል። በነገራችን ላይ በጣም ቆንጆ ነው፣ ሰፊ ነው፣ ሰውነት ምናምን አያስገምትም። በጣም ደስ ይላል። እንግዲህ እናት እናት አስመሰለሽ። በጣም እናመሰግናለን። ለሴት ልጅ የሴትን ሰተር አድርጎ የሚለብስ ነው። በጣም ቆንጆ ነው። በተለይ ለኛ በጣም በጣም ቆንጆ ነው እና እጅግ በጣም እናመሰግናለን። አላህ ይስጥሽ።
አዎ በጣም እናመሰግናለን። አላህ ይስጥልን። ሽኩረን ሀቢበቲ።
ሌሎቹንም እያሳያችሁ እየለባበሳችሁ ዝም ብላችሁ
እንግዲህ ሁሉም ነገር ያምራል ማለት ነው። አላህ አብዝቶ ይስጥሽ። ካሰብሽው በላይ ያሰብሽውን አላህ ያሳካልሽ። ልጅሽንም አላህ ጤናዋን ይስጥልሽ። አንቺም ባለሽበት ደህና ሁኚ። አላህ በሰላም ለሀገርሽ ያብቃሽ። እኛ ከምንም በላይ ደስ ብሎናል ማለት ነው። እኛ ደስ እንዳስባልሽን አላህ ደግሞ አንቺን ደስ ያስብልሽ። በጣም እናመሰግናለን። ሙሳዳዬ ሁሉም ያምራል።
በጣም ነው የሚያማምሩት። ልጅሽን ሺ ያርግልሽ፣ ያኑርልሽ፣ እድሜ ይስጥሽ። አንቺንም ረጅም እድሜ ይስጥሽ ሀቢበቲ። አላህ ደስተኛ ያድርግሽ። እንዲሁም ደግሞ ከልጅሽ ጋር ወደ ቤተሰቦችሽ ገብተሽ አገርሽ ላይ እፎይ የምትይበት በቅርቡ ቀን ያድርግልሽ አላህ ማለት ነው። በጣም አመሰግናለን።
ሌሎቹንም እያነሳችሁ
እንግዲህ በጣም የሚያምር ነው። እኛ በጣም ወደነዋል። በጣም በጣም ያኔ እኔ በጣም በጣም ተመችቶኛል። ሱመያ አንቺስ?
በጣም በጣም
ቆንጆ ነው። ያላሰብነውን ነገር ስለሆነ የሰጠሽን እንግዲህ ያላሰብሽውን እንጀራ አላህ ይስጥሽ። ምርጫሽን በጣም ወደነዋል ማለት ነው።
በጣም ምርጫ በጣም ትችያለሽ። በጣም ያማምራሉ። ቆንጆ ናቸው።
ሁሉም እንግዲህ እንደምታያቸው እኛን የሚመጥን ነው ብዬ ነው የማስበው እና ማለትም በቃ ለአንድ ለሙስሊም ሴት የሚገባል አለባበስ እንድንለብስ ነው ያላክሽልን ማለት ነው። እጅግ በጣም እናመሰግናለን። እንግዲህ ደግሞ አንድ ቀን ኢንሻአላህ በአካል ተገናኝተን እንግዲህ እናያለን ማለት ነው። አላህ ያገናኘን።
አለቀ። ሁሉንም አነሳችሁ።
በጣም ያማምራል።
በደንብ አመስግኑና ጨርሱ።
እና በጣም ነው የምናመሰግነው። አላህ ሰፋ ያለ ነገር ይስጥሽ። ኢንሻአላህ ደግሞ ሁሉንም ነገር አሳክቶልሽ ሀገርሽ ገብተሽ በሰላም ከቤተሰቦችሽ ጋር ከልጆችሽ ጋር የምትኖሪ አላህ ያድርግሽ። እኛ በጣም ደስ ብሎናል ማለት ነው። ኢንሻአላህ አላህ እድሜና ጤና ይስጥሽ። የሰው ሀገር ደግሞ በቃ ብሎ በሀገርሽ ላይ የምትኖሪ ያድርግሽ እያለን ዱዓ እናደርግልሻለን። ኢንሻአላህ ደግሞ አላህ በሰላም አገርሽ ገብተሽ እኛም ሀገራችን ገብተን በአካል የምንገናኝ አድርገን።
ኢንሻአላህ እንደዚህ እንዳሳመርሽን ውብ እንዳረግሽን አላህ ያሳምርሽ። አላህ ውብ የሆነ ያላሰብሽውን እንጀራ አላህ ይስጥሽ።
አሜን ይስጣት።
በበኩሌ ቃላት የለኝም። እኔ እንጃ አስባ እዛ ጋር አስባ ለእኛ ራሱ እንደዚህ መላኳ ራሱ እኔ እንደዚህ ስጦታ ተልኮልን አያውቅም እና እኔ እንጃ አላውቅም እንዴት እንደማመሰግንሽ፣ ግን ከኛ ምርቃት በላይ አላህ ይመርቅሽ፣ አላህ ይስጥሽ፣ አላህ ያሰብሽውን ሁሉ ያሳካልሽ።
የራስን እያቀፈ በጣም ያምራል።
የሰው ልጅ ምን ያክል ክብሩን የሚገልጸው በነገራችን ላይ ስጦታ በመስጠት ነው። በተለያየ የሚገልጽ ሰው አለ። ግን አንድ ሰው ስለ አንቺ ምንም ነገር በተለይ ደግሞ የማታውቂው ሰው ስለ አንቺ አስቦ የሆነ ነገር የሚያደርግ ከሆነ እዛ ሰው ውስጥ ልብ ውስጥ ትልቅ ቦታ አለሽ ማለት ነው። በጣም እናመሰግናለን።
አላህ እጥፍ እጥፍ አድርጎ ይስጥሽ፣ በወጣ የተካ አይዋ እንላለን። ውድ ቤተሰቦቻችን እናንተ ይሄንን ቪዲዮ የምታዩት ይህ የእሷ ቻናል ነው። Subscribe አድርጉና አመስግኑልን። ለዚህ ያነሱ አበርታቱልን፣
ቻናሏን አሳድጉላት።
አይዋ እንግዲህ እሷ ሳውዲ ኖራ ልጇ እዛ ኢትዮጵያ ጎንደር ሆና እንድሰራበት ነው። ከዛ ነው የምሰራበት ማለት ነው። እንግዲህ እንደምታውቁት ነው። ስለዚህ አበርታታቸው ኢትዮጵያ ሆኖ የሚሰሩበትም ማለት ነው። እና ውጭ ሀገር ያለ ሰው ብቻ አታበረታቱ፣ ሀገር ውስጥ ሆኖ የሚሰራውን አበረታቱ ማለት ነው። ስለዚህ ከልብ እናመሰግናለን በድጋሜ ስለ እናንተም ስትከተላችሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
ወበረካቱ።